በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት እንዲቆምና የሰላም ሂደት እንዲቀጥል የሃይማኖት አባቶች ጥሪ ያቀረቡ። ሰላም ለእናንተ ይሁን። በመላው ዓለም የምትገኙ ውድ የክርስቲያን ዜና አድማጭ ተመልካቾቻችን እንደምን አላችሁልን? እነሆ የዕለቱን አዳዲስ መረጃዎች ይዘንላችሁ መጥተናል። በዛሬው መረጃ ሰዓታችን በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት እንዲቆም የሃይማኖት አባቶች ጥሪ ማቅረባቸውን የተመለከተ ዝርዝር መረጃ እነግራችኋለን። በሌላ በኩል በመዲናችን አዲስ አበባ እጅግ ዘግናኝ ዜናዎችን የማስተናገድ ሚስጥር ምን ይሆን ስንል እንጠይቃለን። እናንተም እስከ መረጃው ፍጻሜ አብራችሁን በመቆየት አዳዲስ መረጃዎችን በመቀበል አስተያየታችሁን እንድትሰጡን ጋበዝናችሁ። ቪዲዮውን ከመጀመራችሁ አስቀድማችሁ like ማድረጋችሁን አትዘንጉ። አሁን በቀጥታ ወደ ቀዳሚ መረጃ እናልፋለን። ለዛሬ ያዝንላችሁ መረጃዎች ከመንገራችን አስቀድመን ከሰሞኑ እጅግ ዘግናኝ የህልፈት ዜናዎችን እየሰማንባት የምትገኘው መዲናችን አዲስ አበባም ትሁን ሌሎች የሀገራችን ከተሞች ምን ነካቸው ብለን ቆም ብለን እንድንጠይቅ ልናሳስባችሁ እንወዳለን። በተለይም እንደ ክርስቲያን የቤተ ክርስቲያን መሪዎች ምን እያሉን ነው? በከተማችን ያለው እጅግ ጆሮ ጭው የሚያደርጉ ዜናዎችስ ምን ያመለክቱን ይሁን? ምንም እንኳን ዓለም ላይ ያለው ሁሉ ሽብርን የሚፈጥርና ዘግናኝ ወሬዎች ቢሆኑም ከሰሞኑን በተለይም በዚህ እያለቀ ባለው የኢትዮጵያውያን የ2014 ዓ.ም ክረምት ወቅት እጅግ የበለጠ ከባድ ይመስላል። ከፊሎቹ በሰው ሲገደሉ፣ ከፊሎቹ በዱር እንስሳት ሲበሉ፣ አንዳንድ በመኪና አደጋ ሲቀጠፉ፣ ቀሪዎቹ ደግሞ በተፈጥሮ አደጋ ማለትም ዝናብ በፈጠረው ጎርፍና ደራሽ ወንዝ ሕይወታቸውን አጥተዋል። ታዲያ በየቀኑ ማለት በሚቻል ሁኔታ ተገደሉ፣ ሞቱ፣ አካላቸው ቆሰለና የመሳሰሉ እጅግ ዘግናኝ ዜናዎችን መስማት ጆሮአችንን ያስለመድነው ይመስላል። እንደውም መልካም ዜናዎችን ከመስማት ይልቅ እንደዚህ አይነት ዜናዎች ይስቡን ከጀመረ ሰነባብቷል። ምንም እንኳን የዓለም ስርዓት እጅግ እየተሽመደመደና ወደ ዓለም ፍጻሜ በፍጥነት እየተምዘገዘግን ቢሆንም ወደ እልፍኛችን ተመልሰን ከመማለድ ይልቅ ማህበራዊ ሚዲያዎች ምን አሉ የሚለውን ለመስማት የምንቋምጥ ይመስለኛል። ለማንኛውም ከሰሞኑ እጅግ የህፃናትን ሕይወት የሚቀጥፉ የተፈጥሮና ሰው ሰራሽ አደጋዎች መበራከት ቆም ብለን ልናስብ ይገባል እያልን አሁን ለዚህ ሰዓት ልንነግራችሁ ወደወደድናቸው መረጃዎች እናቀናለን። ቀዳሚ አድርገን የምንነግራችሁ መረጃ የዓለም የአብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ በጀርመን እየተካሄደ መሆኑን ነው። 11ኛው የዓለም አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ በጀርመን ሀገር ካርልስሩሂ ከተማ እየተካሄደ ይገኛል። የዚህ ዓመት ስብሰባ ያዘጋጀውና ጥሪውን ያስተላለፈው በአውሮፓ አህጉር እና በጀርመን ሀገር የሚገኘው የጀርመን ቤተ ክርስቲያን፣ በጀርመን ቢድን የፕሮቴስታንት ቤተ ክርስቲያን፣ የጀርመን አብያተ ክርስቲያናት ብሔራዊ ጉባኤ፣ የፕሮቴስታንት አብያተ ክርስቲያናት ህብረት፣ የስዊዘርላንድ ቤተ ክርስቲያን በጋራ በመሆን ነው። የዓለም የአብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ በምክር ቤቱ ደንብና ስርዓት መሰረት ጠቅላላ ጉባኤው የምክር ቤቱ ከፍተኛ የውሳኔ አካላት ሲሆን በ8 ዓመቱም ይካሄዳል። በዚህ ስብሰባ የዓለም አብያተ ክርስቲያናት ምክር ቤት አባል ከሆኑ ከ352 አብያተ ክርስቲያናት ውስጥ 295 አባል አብያተ ክርስቲያናት በተወካዮቻቸው የተገኙ ሲሆን 800 የሚሆኑ የምክር ቤቱ የባለፈው የማዕከላዊና ስራ አስፈጻሚ ኮሚቴ አባላት፣ ከ1480 በላይ የምክር ቤቱ ድጋፍ ሰጪና አጋር ተቋማት ተወካዮች፣ ከ970 በላይ የሚሆኑ የምክር ቤቱ ቢሮ ሰራተኞች፣ የአዘጋጁ ሀገር አስተባባሪ ኮሚቴዎች፣ ከ130 በላይ የሚሆኑ ለመጀመሪያ ጊዜ በጠቅላላ ጉባኤ እየተሳተፉ ያሉ ከመላው ዓለም የመጡ የቦስ የዓለም አቀፍ ዩኒቨርሲቲ ተማሪዎች፣ ጋዜጠኞች፣ ልዩ ልዩ ጥሪ የተደረገላቸው እንግዶች፣ ታዛቢዎችና የክርስቲያን ተራድኦ ድርጅቶች በመሳተፍ ላይ ይገኛሉ። ስብሰባው በዛሬ ዕለት የዓለም አብያተ ክርስቲያናት ምክር ቤት ዋና ሊቀመንበር ዶክተር አግናስ አቡም የእንኳን ደህና መጣችሁ መልእክት በማስተላለፍ ጉባኤን የከፈቱት ሲሆን ከእርሳቸው በመቀጠል የዓለም አብያተ ክርስቲያናት ምክር ቤት ዋና ጸሐፊ ንግግር አድርገዋል። በመቀጠልም የዋና ጸሐፊው የማዕከላዊና ስራ አስፈጻሚ ኮሚቴ ከ10ኛው የደቡብ ኮሪያ ቡሳን ከተማ ጀምሮ የተሰሩ ስራዎች ሪፖርት ለጠቅላላ ጉባኤው የቀረቡ ሲሆን ከዚህ ጋር ተያይዞ የዋና ሊቀመንበርና የዋና ጸሐፊ ሪፖርቶችም በንባብ ቀርበዋል። ጉባኤው እንዲያጸድቃቸው ተጠይቀው ድምፅም ተሰጥቶባቸዋል። ከጥቂት ጊዜ ቆይታ በኋላም የጀርመን ሀገር ፕሬዝዳንት መራሄ መንግስት የሆኑት ፕሬዝዳንት ፍራንክ ዋልተር ስቴንሜሪ በአካል ተገኝተው ለጉባኤው የመክፈቻ ንግግር አድርገዋል። ከእርሳቸው ቀጥሎ ስብሰባ የሚካሄደው የጀርመን አውራጃ ገዢ፣ ጀርመን ሀገር አብያተ ሃይማኖት ተቋማት ጉባኤ ዋና ኃላፊ በየተራ የእንኳን ደህና መጣችሁ ንግግር አድርገዋል። የዓለም አብያተ ክርስቲያናት ምክር ቤት ጠቅላላ ጉባኤ በ8 ዓመት በተመረጡ የምክር ቤት አባል ሀገራትም ይካሄዳል። የመጀመሪያው የመስራች ጠቅላላ ጉባኤ እንደ አውሮፓውያን አቆጣጠር በ1848 ዓ.ም. በአምስተርዳም ሲካሄድ ኢትዮጵያን ጨምሮ 321 ተወካዮች ከ140 በላይ ከሆኑ አብያተ ክርስቲያናት የተወከሉ ልዑካን ተገኝተዋል። በዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሰሐራ በታች ብቸኛው አፍሪካዊ መስራች ቤተ ክርስቲያን ነበረች። ቅድስት ቤተ ክርስቲያን እስካሁንም ድረስ መስራችና አባል በመሆን ቀጥላለች። የዓለም ሉትራን ፌዴሬሽን አባል የሆነችውና በኢትዮጵያ ከ130 ዓመት ገደማ ዕድሜ ያላት የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በጉባኤው ተሳታፊ ከሆኑ አብያተ ክርስቲያናት መካከል ናት። የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ በፕሬዝዳንቷ ቄስ ዶክተር ዮናስ ይገዙ በተመራ ልዑክም ተወክላለች። 10ኛው ጉባኤ በቡሳን ሲካሄድ መሪ ቃሉ የፍቅር አምላክ ወደ ሰላም ፍትህ እኛን ይመራናል በሚል የተካሄደ ሲሆን 11ኛው የዓለም አብያተ ክርስቲያናት ጉባኤ በተመሳሳይ የክርስቶስ ፍቅር ዓለምን ወደ እርቅና አንድነት ይመራታል የሚል መሪ ቃልን የያዘ እንደሆነም ታውቋል። በዚህ ስብሰባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለመጀመሪያ ጊዜ በዶክተር በብፁዕ አቡነ አረጋዊ የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ የበላይ ኃላፊ የድሬዳዋና የጅቡቲ ሀገረ ስብከት ሊቀ ጳጳስ አማካኝነት የማዕከላዊና የስራ አስፈጻሚ ኮሚቴ አባልም ሆናለች። በስብሰባው ላይ የተገኘው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልዑክ በብፁዕ አቡነ ዲዮናሶስ የጀርመን አካባቢ ሊቀ ጳጳስ የተመራ እንደሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን የውጭ ግንኙነት መምሪያ የላከውን ዋቢ አድርገው አስነብበዋል። ክርስቶስ ፍቅር ዓለምን ወደ እርቅና አንድነት ይመራታል በሚል መሪ ቃል በዛሬው ዕለት የተጀመረው ጉባኤ እስከ ፈረንጆቹ September 8 እንደሚቀጥልም ታውቋል። መረጃውን ከ World Council of Church እና ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን ያገኘነው ነው። ሌላኛው መረጃችን የኢትዮጵያ ሃይማኖት ተቋማት ጉባኤ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት እንዲቆምና የሰላም ሂደት እንዲቀጥል ጥሪ ማቅረቡን የተመለከተ ይሆናል። የኢትዮጵያ ሃይማኖት ተቋማት ጉባኤ በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት እንዲቆምና የሰላም ሂደት እንዲቀጥል በዛሬው ዕለት ጥሪ አቅርቧል። የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች በወቅታዊ ሀገራዊ ጉዳዮች ዙሪያ መግለጫ ሰጥተዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ በመግለጫቸው የሰላም ቅድመ ሁኔታ ሰላም ብቻ በመሆኑ ጦርነቱን በማቆም ሰላማዊ ንግግሮች መቀጠል አለባቸው ብሏል። የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ተደጋጋሚ የሰላም ጥሪ ሲያደርጉ መቆየታቸውን አስታውሰው አሁንም የሰላም ጥሪ ማቅረባቸውን ገልጸዋል። በመሆኑም በሰሜን ኢትዮጵያ ዳግም የተቀሰቀሰው ጦርነት እንዲቆምና የሰላም ጥረቱ እንዲቀጥልም ጠይቀዋል። የፌዴራሉ መንግስት ለሰላማዊ ንግግር ዝግጁ መሆኑን በተደጋጋሚ እንደገለጸ ሁሉ ሌሎች ወገኖች በዚህ መልካም ተግባር ዝግጁ ሊሆኑ ይገባልም ብለዋል። የህዝብ አገልግሎት ሰጪ ተቋማት፣ የሃይማኖት ተቋማትና ንጹሐን ዜጎች ጥበቃ እንዲደረግላቸውም አሳስበዋል። ለወታደራዊ ዘመቻ ህጻናትን ማሰለፍ በዓለም አቀፍ የጦር ወንጀል የሚያስጠይቅና በሁሉም መመዘኛ ተገቢነት ባለመሆኑ በአስቸኳይ እንዲቆም ጥሪም አቅርበዋል። በኢትዮጵያ ወቅታዊ ሁኔታ ዙሪያ ኃላፊነት የጎደለው መልኩ ሀሰተኛ መረጃ የሚያሰራጩ አካላት ከድርጊታቸው እንዲታቀቡም አሳስበዋል። በሀገራዊ ጉዳይ በተለይም ወጣቶች ሁኔታውን በጥልቀት በማጤን ከስሜት በወጣ ነፃና ምክንያታዊ በሆነ መንገድ እንዲመረምሩ ጠይቀዋል። የዲፕሎማቲክ ማህበረሰቡ፣ የውጭ ሀገራት መንግስታት፣ የአፍሪካ ህብረት፣ የተባበሩት መንግስታትና ሌሎች የሚመለከታቸው አካላት ሁሉ የሰላም ጥረቱ አጋዥ እንዲሆኑ ጥሪ አቅርበዋል። የሰላም ሂደቱን ከመደገፍ ይልቅ የጦርነት፣ የሁከትና የአደጋ ምክንያት የሚሆኑ አካላት ድርጊታቸው በፍጹም ተቀባይነት እንደሌለውም በመግለጫው ተገልጿል። የ2015 ዓ.ም አዲስ ዓመት ለመላው ኢትዮጵያውያን የሰላም የጤና እንዲሆን በመመኘት በጳጉሜን 5 ቀናት ምዕመናን በጾምና ጸሎት እንዲያሳልፉ ጥሪ አስተላልፈዋል ሲል የዘገበው ኢዜአ ነው። ለሰዓት የምንነግራችሁ ሌላው መረጃ ወደ ባህር ማዶ ተሻግረን በቡርኪና ፋሶ ታግተው የነበሩት አሜሪካዊት መነኩሴ መለቀቃቸውን የተመለከተ ነው። ባሳለፍነው ሚያዝያ ወር ቡርኪና ፋሶ ውስጥ በታጣቂዎች ታግተው የነበሩ አንድ የአሜሪካዊት የካቶሊክ ቤተ ክርስቲያን መነኩሴ መለቀቃቸውን የሰሜን ምስራቅ ሀገረ ስብከት ሊቀ ጳጳስ አስታወቁ። ጳጳሱ ቴዎፍሎስ ናሪ በሰጡት መግለጫ እህት ሱሊን በአሁኑ ጊዜ በጥሩ ጤንነት ላይ ብሎም ደህንነቱ በተጠበቀ ቦታ ላይ ይገኛሉ ሲል ተናግረዋል። የ83 ዓመቷ ሱሊን ቴንሰን የሚጠቀሙበት መነጽር ብሎም ለደም ግፊት የሚወስዱት መድኃኒት ሳይዙ እኩለ ሌሊት ላይ ነበር በአካባቢው ከሚገኝ ደብር ታግተው የተወሰዱትም። አጋቾቹ ታጣቂዎች ከመሆናቸው ባሻገር እስካሁን ድረስ ማንነታቸው አልታወቀም። ነገር ግን በቡርኪና ፋሶ በርካታ ታጣቂ ቡድኖች የሚንቀሳቀሱ ሲሆኑ ጥቃትም ይፈጽማሉ። ጳጳስ ናሪ መነኩሴዋ ሱሊን እንዲለቀቁ ያስቻለው ሁኔታ ምን እንደሆነ ምንም አይነት መረጃ የለኝም ብለዋል። ኤፍቢአይ ከእገታው በኋላ የመነኩሴዋ መጥፋት የሚገልጽ የአፋልጉኝ ማስታወቂያ አውጥቶም ነበር። ከአልቃይዳና አልሲሲ ጋር የተባበሩ በርካታ ታጣቂ ቡድኖች በቀጠናው የሚንቀሳቀሱ ሲሆን በቡርኪና ፋሶና በአጎራባች ሀገራት በሰላማዊ ሰዎች ላይ በተደጋጋሚ ጥቃትና አፈና ሲፈጽሙ ይስተዋላል። የአካባቢው መንግስት በታጣቂ ቡድኖች ላይ በተደጋጋሚ የማጥቃት ዘመቻዎችን ማካሄዱን ቀጥለዋል ሲል ቢቢሲ አማሪክ አስነብቧል። በመላው ዓለም ሆናችሁ ምርጫችሁን ደግሞ የክርስቲያን ዜና ዩቲዩብ ቻናል አድርጋችሁ የምትከታተሉን ውድ የክርስቲያን ዜና አድማጭ ተመልካቾቻችን ለዚህ ሰዓት ያሰናዳሁላችሁ መረጃ በዚህ ቋጨን። በሌላ አዳዲስ መረጃዎች ተመልሰን እንመጣለን። ቻናላችን አዲስ ከሆናችሁ ቻናላችን subscribe በማድረግና ቤተሰብ በመሆን በጊዜው አዳዲስ መረጃዎችን ከኛ ያገኙ። Like በማድረግ እንደጀመራችሁ መረጃዎቹ ላይ ያላችሁን ሀሳብና አስተያየት comment ላይ አስፍሩልን። የምናቀርብላችሁ መረጃዎች ከወደዳችኋቸው ለቤተሰቦቻችሁ እንዲደርስ share ያድርጓቸው። በድጋሚ በአዳዲስ መረጃዎች እስክንገናኝ ሰላም።
እዚህ ስፍራ ሲመጡ ቃሉን ብቻ ሳይሆን የቃሉን መንፈስ አግኝተው ሕይወትንም ይካፈላሉ።
በኮሌጃችን ሊማሩ ከመጡ በስነ መለኮት እውቀት ታጥቀው ለማናቸውም ጥያቄ መልስ ለመስጠት የተዘጋጁ ይሆናል።
ኮሌጃችን ላለፉት 26 ዓመታት ለቅዱሳን ስነ መለኮታዊ እውቀትን በማስታጠቅ በጌታ ጸጋ እየበረታ የሚገኝ ኮሌጅ ነው።
ኮሌጃችን ቅርንጫፎችም አሉት።
ይህ የስነ መለኮት ኮሌጅ ማን ይሆን እያሉ ይሆን ካሉም Pentecostal Theological College PTC። አሁን እኛ ጋር መጥተው ለመማር ከወሰኑ ምዝገባ ላይ እንገኛለን። የምንሰጣቸው ትምህርቶች በክፍል ውስጥ በዲግሪ መርሃ ግብርና በዲፕሎማ ስነ መለኮት በአማርኛና በእንግሊዝኛ፣ በርቀት ትምህርት በዲፕሎማ መርሃ ግብር ስነ መለኮት በአማርኛና በእንግሊዝኛ፣ ከዚህም በተጨማሪ በሰርተፍኬት የልጆች አገልግሎት እናስተምራለን። አሁን በከፍተኛ የትምህርት መግቢያ መስፈርት መሰረት ተማሪዎችን ተቀብሎ ለማስተማር ከሰኔ 15 ጀምረን ምዝገባ ጀምረናል። አድራሻችን አዲስ አበባ ካሳንጂስ ልቤ ፋና ትምህርት ቤት ገባ ብሎ ኡራኤል መካነ ኢየሱስ ጀርባ እንገኛለን። Pentecostal Theological College PTC